3፣ 2፣ 1። አንተም አልፈሃል። በአሁኑ ዙርም ሶስት ሰው ይቀነሳል።
እሺ፣ አሁን ለመጨረሻ ጊዜ ጠይቃችኋለሁ። ታምኑኛላችሁ? አታምኑኝ?
አምናችኋታል? ዳይ ዳይ፣ ሰዓት እየሄደ ነው። አንደኛ የወጣውና 100,000 ብር የሚያሸንፈው፣ ወይኔ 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 ወይኔ። ቢዩ ዴሊቨሪ ያዘጋጀው challenge ጥር 20 2014 ጀምሮ ለ3 ሳምንታት የቆየ ሲሆን ወደ 7000 ሰው የተሳተፈበት challenge ነበር። ከ7000 ሰውም እድለኞችን 15 ሰው መምረጥ ነበረብን። 10ሩም በኢንስታግራም live በእጣ ተመረጡ። የተቀሩት አምስት ደግሞ የቢዩ ዴሊቨሪ ሙዚቃ ተጠቅመው ቲክቶክ ከሰሩ ሰዎች መሀል ተመረጡ። ቢዩ ዴሊቨሪ live ን ሞቅ ደመቅ እናድርገው ብሎ እዛው live ሲከታተሉ የነበሩ ሰዎችን የተለያዩ ሽልማቶችን ሸልሟል። ስለዚህ ኦራላዊት መጀመሪያ እንኳን ደስ ያለሽ። ጠርሙሱን እስቲ ሰጥቶሻላ ያዡ። የሞባይል ካርዶችን፣ የምግብ ኩፖኖችን ጨምሮ አንድ እድለኛን ደግሞ 3000 ብር ሸልሟል።
ስሜ አቤል እባላለሁ። አቤል ጌዲዮን፣ አቤል ጌዲዮን እባላለሁ። ግን ብዙ ጊዜ ቤት ነው የምውለው። ከቤት አልወጣም ብዙ ጊዜ። አዎ፣ አንድ 3 ዓመት ምናምን ከቤት አልወጣሁም። Almost።
3 ዓመት?
Yeah, almost።
ብቻ ነው?
ብቻዬን አይባልም፣ ግን ያው ከይሄ social ዓለም ምናምን ትንሽ ወጥቼ ነበር። ትንሽ በቃ ከትንሽ ከጓደኞቼ ጋር ምናምን ነው እንጂ እንደ ድሮ ይሄ መውጣቱ ምኑ ምናምን ትንሽ ቀዝቅዞ ነበር።
100,000 ስታሸንፍ ምን ነው የምታደርገው? ካሸነፍክ?
ካሸነፍኩኝ 25 ሺህ ብር ለልጄ እሰጠዋለሁ። 25 ሺህ ብር ለልጄ እሰጠዋለሁ። በስንት ጊዜ በዩቲዩብ ላይ ምናምን የምታዩ ሰዎች እንዳትቀየሙ፣ አውቄያለሁ ለብር ብዬ።
ጋቢና እኮ የአወዳዳሪ ቦታ ነው። ምንድን ነው?
ብሌን። ሜካፕ ነው mood it's fix walk መውጣት፣ ከእሷ ጋር walk መውጣት ነው hobby የምልህ።
እስካሁን ድረስ አብራሽ walk ስትወጣ ነበር። ጠዋት ጠዋት እንቅልፏን እያጣች እሷ percent አይኖራት?
ይኖራታል።
ካሸነፍሽ ምንድን ነው የምታደርጊው?
አሁን latex ምናምን ውድ ነው፣ እዚህ ያስመጣበታል።
አሁን እዛ የምታገኛቸው ሊስቁ ሊጫወቱ ይችላሉ፣ ግን ሁሉም ተቀናቃኝ ነው።
ያስጠነቀቀኝ።
አዎ፣ ፊት እንዳትሰጫቸው። ዝም ብለሽ አስመስለሽ ትስቂያለሽ። ከዛ ውጭ ግን ተፎካካሪዎች ተወዳዳሪዎች ናቸው።
ጨክኜ ነው።
ከአሁኑ ጀምሮ ጭካኔ ነው መማር ያለብሽ። አንተ ምንድን ነው?
ሶስት ሰው በገዛ ፈቃዳቸው ስለቀሩ Chance ኣችሁ ጨምሯል።
ቀሩ። ቀርቷል። አቀልም እና ለምን እሷ ትወዳደር? ለምን አገባ ዲያ ትወዳደራለሽ? ትገቢያለሽ? ከደጋፊ ወደ ተፎካካሪ።
ከገባው ግን ካሸነፍኩ
አዎ፣ የምሬን ነው። የምር ነው።
አንደኛ ነው ተወስዷል።
አዎ፣ ሶስት ሰው በፍቃድ ቀርቷል ሲባል ወንድም አለ ልጥረው ድረስ።
እኔ አዝዤ አብሮኝ የበላ ልጅ አለ። ለምን አይመጣም?
ካሸነፍክ ታካፍላታለህ?
ጸባዩ ታይቶ።
ነገ አትመጪም? ደግፊነት።
መቼ የት ነው?
ነገ ቦታኒክ።
ነገ።
መጨረሻ most probably.
ምሳ በልታችኋል እኮ? በቃ ጋብዘንና ከ100,000 ብሩ ላይ የሚቀንስ ችግር አለ። ስለዚህ እሱ ልትደግፊ ነበር የመጣሽው፣ አሁን ግን ተፎካካሪ ነሽ። Earphone ራሱ የራስሽ አድርግሽ ለብቻሽ፣ ከዚህ በኋላ ለብቻሽ፣ እሱ አያዋጣሽም።
ተቀናቃኝ ሆነ ማለት እኮ ነው።
እውነት አልመሰለኝም። 100,000 ብር ምናምን የትኛው ቢዩ delivery ላይ እንደ delivery ውስጥ ታስበው 100,000 ብር ያለው አይመስልም።
ያለው አይመስልም።
እንደዚህ ነው።
እንኳን ሊያሸንፍ
እንኳን 100,000 ብር ሊሸልም።
ስሜ ማቲያስ መልኬ ይባላል።
በቃ እሱ ይግባ። እንዴት ነው አባት?
ሰላም ነው።
ያው እንግዲህ እዚህ የደረስኩት በጎረቤት ዋይፋይ ነው እና ብዙ የማስባቸው ነገሮች አሉ ምናምን ነገር። ይህን challenge ደግሞ አሪፍ ውጤት ካመጣው ያው ብዙ ማቅዳቸው ነገሮች አሉ። ከእናቴ ጋር ነው የምኖረው ምናምን ነገር፣ ያው ያለችኝ እሷ ስለሆነች ለእሷ ነው ብዬ ያሰብኩት። አረ መጣሁላችሁ።
ልጅ ማቶስ መጥቷል፣ ተመልሷል።
ስለዚህ በቃ ታሸንፋለህ።
አንዴ አያሳስብህ።
አሸናፊ ነህ።
አዎ።
ላስደምማችሁ።
አቤኔዘር እባላለሁ። Programmer ነው። Coder ኦች ካሉ ኮድ ማድረግ እወዳለሁ። መዝናናት ያው obviously I'm employed። Game መጫወት እወዳለሁ። Computer games፣ video games ምናምን፣ አንዳንዴ ማንበብ።
ብሩን ካሸንፍ ምን ነው የምታደርግበት?
PC ልገዛበት ይችላል።
Delivery rap ላድርግ።
ተወዳዳሪ ከሆነች በኋላ አንተን ማየት ሁላ ያስጠልቷታል ታውቃለህ።
ኧረ በስመ አብ። ይሄ ይፈጠራል ብዬ አንድም ቀን አስቤ አላውቅም። ሞራላዊ ጉዳት ነው የደረሰብኝ።
የሆነ ደስ ይላል። ረጋ ያለ ነው፣ ደስ ይላል።
እሱ ነው የሰራው፣ ራሱ ነው የሰራው።
ረጋ ያለ ነው፣ ደስ ይላል።
ተፎካካሪ ነው አባት።
ምንም አይልም፣ ምንም አይልም፣ ምንም አይልም።
ደስ አይልም።
ቤት ስገባ ትጨፍርበታለህ።
አንተ በቃ አይ መክሊትህን አግኝተሃል። ምን ያደርግልሃል?
ፍሩት።
ቅጽል ስምሽ ነው አምሮት?
ትክክለኛ ስሜ ነው እንጂ ብዙ የምር ማንበብ ያው በቃ ተፈጥሮ ምናምን ወጣ ማለት። 100,000 ብሩን ባሸንፍ ብዙ መሄድ የምፈልጋቸው ቦታዎች አሉ። እነዛን ያው በተወሰነ መልኩ እነዛን ለማድረግ ይረዳኛል ብዬ አስባለሁ። ያ ነው እቅዴ።
ምን እንደምታሸንፍ እርግጠኛ ነሽ?
በጣም ምን ጥያቄ አለው?
አስበዋል። መጀመሪያ round ላይ ብትባረር መጀመሪያ
አታደርገው።
ማምላክ አበበ፣ ቱሪስት፣ ጎብኝ የሆነ አገር።
ታሸንፍ እርግጠኛ ነሽ?
እንዲህ በደንብ።
ዞሪ።
ያላወቅኳቸው ብዙ ሀገሮች አሉ። ለዛ ይሻል ወዳቸዋለሁ። ፍቅር ያሸንፋል። አይ አሸንፋቸዋለሁ። አያሳስብም። ለ100,000 ብር።
እርግጠኛ ነሽ እንደምታሸንፊ?
በደንብ።
ለፈረንጆች እኮ ብትሉን ይገባል ነበር።
ሰዓት ኧረ ዋና አንቺን አይተን አይደለ እንደ መጣ ነው።
አይ አጃቢ ስለሆንኩ።
እንደ አጃቢ የማን የእሱ እናት ነሽ? ወረ ወረ ወረ። እንግዲያው ዛሬ ግፍ ያለ ምን አለ ልጅሽ ሊወድቅ ስለሚችል የጣለውን ሰው እንዴት ነው?
እና እኔ ለማንሳት ነው እንዳይወድቅብኝ እሱ።
የጣለውን ሰውስ እንዲህ
የጣለውን ሰው እንኳን አይ እንደዛ አላደርግም።
እሱን ለማንሳት ነው።
አዎ ለማንሳት ነው።
ብሩክ አስቻለው እባላለሁ። ከዛ ውጭ ደግሞ I'm the youngest chef in Ethiopia። ከፍ ያለ ነገር መጣባ። ሰባተኛ ክፍል ስድስተኛ ክፍል ነው cooking የተማርኩት። ሰባተኛ ክፍል ላይ ደግሞ Grand Resort and Spa ባህር ዳር 3 ወር pastry intern ሰርቻለሁ።
ካሸነፍክ የሚገርም የምግብ
የሚገርም ነገር በዛ ጠብቁ። ብዙ እስካሁን እንዳሸነፍኩ ነው እየተሰማኝ ያለው። መጽሐፍ ማንበብ ደስ ይለኛል። ሙዚቃ መስማት ደስ ይለኛል። Short ቪዲዮዎች ደግሞ የሚሰሩ ኢንስታግራም ላይ አንዳንድ ሰዎች የሚሰሯቸው በጣም ደስ ይለናል። እሱ interest ያደርገኛል።
ቆያችሁ እንዴ?
3 hours almost 3 ሲሆን እዚህ ነበር።
Early መምጣታቸው ነጥብ ቢያስጨምር ጥሩ ነበር፣ ግን ምንም ማድረግ አይቻልም።
በግድ
Point ይዘ መጀመሪያ በጣም ይቅርታ እንጠይቃለን። ያው አሁን በቃ ወደ ውድድር ነው የምንገባው። የአንተ ደጋፊዎች ለየት ይላሉ። ሁለት ደጋፊ ነው ያለ።
እርስ በርስ ተወዳዳሪ ነው።
እንዴ ጓደኛው ነኝ አለኝ እኮ።
በስህተት ነው፣ በስህተት ነው።
አሁን የአሁኑ ጓደኛ ነው ወይስ እዚህ ነው የተዋወቀው?
እዚህ ነው የተዋወቀው።
ግን ያው ውድድሩ ላይ አታውቀውም።
አላውቀውም ጭራሽ በቃ።
አትሰማውም።
እንፈላለጋለን በደንብ፣ በ100,000 ነው የምንፈላለገው። ጎብኘት በቃ ሀገራት መጎብኘት ደስ ይለኛል።
100,000 ብሩን ካሸነፍክ ምንድን ነው የምታደርግበት?
ሱቄን አስፋፋለሁ።
ነጋዴ ነሽ? ይሄ እንዴት ነው ስፖንሰር አይሆነንም? ለሚቀጥለው ስራ።
ለሚቀጥለው ስራ።
ቀጣይ እኛ ነን። ያው እንግዲህ ሜዳውም ይኸው ፈረሱም ይኸው ነው።
እዚሁ ነው።
እንገናኝ ውድድሩ ላይ።
እንገናኝ። ወሬ አያስፈልግም። በ action።
በ action ነው እንግዲህ።
ስሜ ናሆም መክብብ ይባላል። ያው በቲክቶክ ሰርቼ ነው የተመረጥኩት።
የሚገርማችሁ ነገር ናሆም መጨረሻ ሰዓት ላይ ነው 2 ቀን ምናምን ስልኩን ዘግቶ ውድድር ልናወዳድረው 100,000 ብር የሚያክል ውድድር ልናወዳድረው ብለን ጠፍቶ መጨረሻ ሰዓት ላይ ራሱ ነው የደወለው። በአጋጣሚ ልንቀይረው ስንል ማለት ነው። ምን አጋጥሞ ነው?
ያው actor ከኋላ ነው ብዬ።
Actor ነኝ ነው።
ብዙ comment ያለውን 5,000 5,000 ብር ሁለት commenter ኦች እሰጣለሁ ብዬ ነበረ። ቪዲዮ የለቀኩት ላይ ለእነሱ እሰጣለሁ።
ሌላው ለኪስ።
ያው ለስልኬን አሰራ።
የተሰበረ።
እና አሁን ውድድሩን ታሸንፋለህ?
ኧረ የኔ ነው።
የምር? እና እንደምታሸንፍ እርግጠኛ ነሽ?
በጣም። ግን አደራችሁን አቅም የሚፈትን አይነት ነገር እንደ ምግብ ከሆነ ችግር የለም።
ምን ልትበይ?
እና አግኝቼ ሜካፕ አርቲስት ነው።
ሜካፕ አርቲስት ሆንሽ እንዴ? አትቀልጂ።
እውነት። ዞሮ ዞሮ እርዳታ ነው የማደርገው እኔ።
ሙሉን?
ሙሉን አይደለም፣ ግማሹን ለእናቴ ግማሹን ደግሞ ለሌላ ሰው። እኔ prank ነው የሚመስለኝ።
ተወዳድረሽ አይደል እንዴ?
አይደለም።
እኔ አዘጋጀዋለሁ ሲባል ነው prank የመሰለሽ?
እና ምን ስራ አለክ?
እና ይስሐቅ በመጀመሪያ እንኳን ደስ ያለ ተወዳዳሪ ስለሆንክ።
አመሰግናለሁ። View ደስ ይላል። Enjoy አድርጌዋለሁ። ያው ምግቡም enjoyable ነበር።
ግን ቢዩን ስላሞገስክ ነጥብ ይኖረዋል ማለት አይደለም።
እሺ።
ውድድር አለ፣ ውድድሩን ማሸነፍ አለብህ።
እሺ፣ ለማሸነፍ እጥራለሁ። ካሸነፍኩኝ እስካሁን አላሰብኩበትም።
ምን ያህል እርግጠኛ ነህ?
ሙሉ percent እርግጠኛ ነኝ።
ይኸውልህ ይስሐቅ ሙሉ percent እርግጠኛ ነኝ እያለ። ጨዋታውን ከመጀመራችን በፊት የተለያዩ ህጎች አሉ። የመጀመሪያው ህግ በባዶ እግር ነው የምንጫወተው። የተቀደደ ካልሲ ያደረገ ካለ በባዶ እግር አይመቻችሁም። ሳር ስለሆነ በደንብ ፈታ ብላችሁ እንድትጫወቱ ነው። አንተ ማክ ስማ፣ አንተ ማክ ነው ያለው። ይኸውልህ፣ አይ አታውልቂ፣ አውቆ ነው አውቆ ነው።
መድኃኒዓለምን በል።
የምር ያወለቀችው ጫማ አያወልቅም። አይ አያወልቅም።
አውልቁ ተብለን።
እናንተ በ confidence የሆነ አዲስ ካልሲ ስላደረጋችሁ ነው። አሁን ትክክለኛው ህግ ነው። ፓንትም ማድረግ አይቻልም። ዛሬ ከውድድሩ አብሮ የተሳተፉ ማለትም ያልነበሩ ዛሬ የተጨመሩ ሁለት ሰዎች አሉ። እሷ ከጓደኛዋ ጋር መጣ በአጋጣሚ፣ ዲያም በአጋጣሚ መጡ። ግን ሁለቱም አንቺ ኩፖን አዘሽ ታውቂያለሽ አይደለ? Order አድርገሽ ታውቂያለሽ በቢዩ። ዲያ ደግሞ ቪዲዮ ሰርተሻል፣ አልተመረጥሽም ነበር። በአጋጣሚ ነው። በመጀመሪያ ሁላችሁም ከ7,000 ሰው ነው የተመረጣችሁትና በመመረጣችሁ ብቻ አንዳንድ ሺህ ብር አላችሁ። ሶስተኛ ከወጣችሁ 10,000 ብር፣ ሁለተኛ ከወጣችሁ 20,000 ብር፣ አንደኛ ለወጣው ደግሞ 100,000 ብር ነው የዛሬው ውድድር ማለት ነው። አሁን የመጀመሪያው ጨዋታ ላይ አራት ሰው ይቀነሳል። ያው ግን እዚህ ድረስ መጥታችኋል። ከተቀነሳችሁ በኋላም አካባቢው እንደምታዩት ነፋሻማ ነው፣ አየሩ ጥሩ ነው። ቁጭ ብላችሁ ተፈጥሮን ማድነቅ ትችላላችሁ። ከጎናችሁ ያለውን ሰው አንዴ እዩት፣ እዩት፣ አንዴ ተያዩ። አንቺ ይለያል ገላምጠሽ። እና አብዛኞቻችሁ ደግሞ እናሸንፋለን ብላችሁ ነው የመጣችሁት። ከሚወገዱት መሀል ከሆናችሁ በጣም ትልቅ ኪሳራ ነው። አጉልተን ነው የምናሳየው፣ እናሸንፋለን እናሸንፋለን ያላችሁትን ማለት ነው። ታክሲ ውስጥ እየተጫወታችሁ እየሳቃችሁ ነው ምናምን የመጣችሁት ሁላችሁ። አሁን ግን እንደዛ የሚባል ነገር የለም። ሁሉም አጠገባችሁ ያለው ተቀናቃኝ ነው። ስለዚህ አሁን የያዝነው ጆኒ አለ። የመጀመሪያው ጨዋታ አጠገባችሁ ያለውን ሰው አንገቱን ደፍታችሁ በጆንያ ጭናችሁ መወርወር ነው። አንተ እቺ ትወረውራለች። አንደኛው ዙር ሁለት ጨዋታዎችን ያካተተ ሲሆን ጨዋታዎቹም ጆንያ አድርጎ መሽቀዳደምና የተዘጋጀላቸው መርፌ ውስጥ ክር አስቀድሞ ማስገባት። ቦታውን እያያችሁት እሾህ አለ ምን አለ፣ ጠንቀቅ እያላችሁ እርስ በርስ ደግሞ አትገፋፉ በተቻለ መጠን። ግን አንድ ሰው ከወደቀና እርዳኝ ካለ እንዳታምኑት፣ ጥላችሁ መሄድ ነው። የምሬ ነው። የአሁኑ ጨዋታ ላይ አራት ሰው ነው የሚቀነሰው። አንድ፣ ሁለት፣ ሶስት።
አይዞሽ ገለት፣ አይዞሽ አይዞሽ።
ይኸው መሬት ላይ ፈልጉት፣ ስለተጣለ ነው። ፈልጉ ታገኛላችሁ።
አብዛኛው የጠፋባችሁ ማለት ነው።
እኔ ግን split አላደረገም።
አረጋግ።
ፈልጉት። መርፌው ከጀርባ አሁን እዚህ ጋር ሁለት መርፌ አለ። ይኸው ሁለት መርፌ፣ እዚህ ጋር ሁለት መርፌ አለ።
ኧረ እንዳትወጉኝ።
ወደዚሁ ነው ተሰብሰቡ። የሰጣችሁ እዚህ ጋር እንደከተቱ አደረጋችሁ።
ይኸውልህ አይዛችሁ አላችሁ።
ተረጋጊ፣ ገና ነው።
ኧረ ክር ፈልጉላት።
በዚህኛው
9 10 ወባባባባ ነይ ውጪ።
Nice, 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 nice.
14 ነበር መጨረሻ ሳለ ነው የገባች መሰለኝ። አሁን ነው የገባች አይደለ? ወይኔ ወይኔ።
11 መርፌ ወስጃለሁ።
11 ወስዳ 11ኛዋ ነች እሷ።
ይሄ እኮ እኔ ነኝ የማሸንፈው እያለ ነበር።
እንድታልፉ ነበር የመጣው።
ያላላለን።
ያላለ የለም። ምንድን ነው የተፈጠረው?
ሜዳውም ፈረሱም ከበደን። በቃ ክሩም ይለያያል። አልቻልንም። በቃ ውድድር ነው፣ ቀድሞ መገኘት።
አይታታል ከራታ ነበርና
የሆነ ነገርም ቢሆን አስገብቼ ሸውዳችኋል።
ይሄ እንኳን ቶሎ ነው የጨረሰው። ቤት ምን እንዴት ነው ትሰፋለህ እንዴ? ዳንቴል ምናምን።
ያ ክር ጠፍቶብኝ ነበር።
አንተም የምር ነው? ግን ቶሎ ሲጨርስ ነው ያየሁት።
ያ ማስገባቷ ላይ ሰዓት አልፈጀብኝም።
ማስገባት ላይ ጎበዝ ነው። አይስትም ወንድሜ። እና ይሄ በጣም ነው ማሸንፈው ሲል ነበር። Editing ላይ ታጎ ነው።
በሞራል ሙነት
እያጣራ ነበር ዴክስ ምናምን እያለ።
ቅድም እያጣራ ነበር መኪና።
ሌላ ችግር ውስጥ
ተበድረሃል እንዴ?
የምግብ ስራ ቢሆን ግን አንደኛ ነበር የሚወጣው።
ብለዋል እኮ ሼፍ።
በዛ ቢሆን መርፌ ግን በእጅ ይዞ ስለማያውቅ
ለወደፊቱ እንደዛ
No, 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 no.
ስፌት አልለመድንም። ለዛ
አሸናፊ የሆነ ልጅ ነው።
ያሸንፋል።
በጊዜ መገኘት ራሱ የአሸናፊነት ምልክት ነው።
ይሄ ራሱ ጠያቄው እኮ ራሱ ጠያቂዎች አልመጡም እሱ ሲመጣ።
አይገርምም?
እንግዲህ ምንም ማለት
እንግዲያው ሰዓት አክብረህ መተህ ያው አንዳንዴ ህይወት ታውቃታለህ።
አይ ያጋጥማል።
ግን አንተ ሰዓት አክባሪነትህን ለስራ ያለህ ሞራልን ምናምን እዛው ቢሮ መተን አይተን የለ በቃ ቀጥልበት።
ችግር
ያው ይሄ እንደ ትምህርት ነው። ስለመጣችሁ በጣም ነው የምናመሰግነው። Thank you። በቃ ይመችህ አባቴ። እሺ ሰላም ዋሉ። ሰላም። ሁለተኛው ዙር ሁለት ጨዋታዎች ነው የሚኖሩት።
መጀመሪያው ጨዋታ ለሁሉም ተጫዋቾች 30 30 የፕላስቲክ ኩባያ ይሰጣቸዋል። ጨዋታውም የሚሆነው የቢዩ sticker ያለበትን ኩባያ ከላይ ወደ ታች እየደረደሩ ወደ ነበረበት ቦታ መመለስ። እሱን እንደጨረሱ ቸኮሌት ሞልቶ ወደሚጠብቃቸው ኩባያ በመሄድ ማንኪያ ተጠቅመው በተሰጣቸው ሰዓት የሚችሉትን ያህል ቸኮሌት በማንኪያ ወደ ባዶ ኩባያ መሙላት።
የአሁኑም ሶስት ሰው ይቀነስበታል። 3 2 1።
እየደረባችሁ ነው፣ እየደረባችሁ ነው። ተጠንቀቁ፣ እየደረባችሁ ነው። ደርባ ደርባ ደርባ።
ና ውጣ ውጣ ውጣ። ሰጥተህ ነው የሚቻለው። ተመቸሽ?
የኔ ነው።
ሌላ ቦታ መውሰድ ትችላላችሁ።
ረጋ በሉ።
እችን እየከለከሉ
አሁን 20 ሰከንድ 10 ሰከንድ ቆጥራለሁ። ልክ 10 ሰከንድ ሲያልቅ ታቆማላችሁ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። አቁሙ፣ አቁሙ። በቃ ዋጫት፣ እሷን ዋጫት፣ አንቺም ዋጫት።
የራሳችሁ cup ያዙ።
የየራሳችሁን ያዙ።
እሱ እናሸንፋለን
ብለን የመጣ ነው።
ሰው ሰው ይቀነሳል። መጀመሪያ ይህን ውድድር ከፍተኛ ነጥብ ያመጣው ነው እኔ የምናገረው። 144 ቾኮሌቶችን በእጅ ይሁን በምን ይሁን አንደኛ የወጣው 144 ቾኮሌቶችን በመደርደር ይሳቅ ነው። አረ ተፎካካሪ ነው፣ አታጨብጭቡ እንዴ! አያስፈልግም። አሁን ደግሞ በመጨረሻ ላይ የወጣችውን ነው የምናገረው ወይም የወጣውን በአምላክ ነይ ድንጋይ አለ ፈንክቻችሁ ሲያስጠሉ። ስለዚህ የመጀመሪያ ተሰናባች በአምላክ ነች። ሁለት ሰው ደግሞ ይቀራል። አሁን ሌላ ከፍተኛ ነጥብ ያመጣውን ነው የምናገረው፣ ሁለተኛ የወጣውን ማለት ነው። እኔ ነኝ ያልሽው? አዎ አንቺ ነሽ። አዎ የምር እሷ ነች 127። ስለዚህ አሁን ያለፋችሁት ነግራችሁና ከዛ ሁለት የተቀራችሁ ትወድቃላችሁ ማለት ነው። አብሪኮ አልፏል። አብሪኮ አልፏል። አቤኔዘር ነው ያዝልኝ። አቤኔዘር ማን ነው? አቤኔዘር በቃ ይሄ ስም በማጭበርበር አንተ ወጥተሃል። በቃ አይ አንተ አልፏል። አቤኔዘር አልፏል። አንተም አልፏል። ፌኔት ያንቺ ነዋ። ፌኔት ወድቀሻል። 81 ነጥብ ነው። አዎ። ስለዚህ አሁን ማን ማን የቀረው? አንድ ፍሩት ዲያ ኑ ወደፊት። ከሶስታችሁ ያለፈው መጀመሪያ ያለፈው ፍሩት ነች። አንቺ አልፈሻል። ስለዚህ ሁለታችሁ ናሆምና ዲያ፣ ከሁለታችሁ አንድ ሰው ያው እንሸኛለን። ስለዚህ 58 እና 107 ነው ያመጣችሁት። አንዳችሁ 107 አንዳችሁ 58። ምን ነው ቆያ ማን እንደሆነ መች ተናገርኩ? ነይ እንጂ፣ ነይ ግቢ። ማን እንደሆነ መች ተናገርኩ? ሁለታችሁም ሸሻችሁ፣ አትተማመኑ። የአሁኑን ዙር የሚሰናበተን ወይም የምትሰናበተን ከበሮ የለም እንዴ? ተሰናባች ዲያ ወድቀሻል። ናሆም አልፏል። እስካሁን ድረስ የሆነ ኃይለኛ ተፎካካሪ ያያችሁት ማንን ነው?
አየሁ እዛ ጋር መነጽር የሚያደርገው መነጽር የሚያደርገው ሁሉም ወደ እሱ ነው።
ከመነጽር ነው ብለሽ ግን አይታችኋል። አንገት ደፊ ነው፣ ምንም አይታይ፣ ድምፅ አያሰማ። ቾኮሌትን በምን ዝቆት እንደሆነ አናውቅም። አሁን ግን እሱን ሶስት ሰው ነው የሚባረረው የሚቀነሰው። ማባረር የሚባለው እንኳን አንጠቀምም ቃሉ፣ ምክንያቱም ቤተሰብ ሆነናልና ሶስት ሰው ነው የሚወገደው ከዚህ ጨዋታ ጠንከር ያለ ሰው። ስለዚህ እሱን ማስወገድ አሁን ጥሩ አጋጣሚ ነው።
ሶስተኛው ዙር ለተቀሩት ተጫዋቾች ኳስ ይዘጋጃል። ኳሱን በጉልበታቸው በመያዝ ወደ ተዘጋጀው ቦታ መሽቀዳደም። ይህንን ሁለት ዙር መድገም።
ከወደቀባችሁ የወደቀባችሁ ቦታ እዛው ታነስታላችሁ መልሳችሁ በጉልበታችሁ። እጅ መጠቀም አይቻልም።
100,000 ብር አሸልሙኝ ለዚህ
ማክ go
Go። እንደዚህም ትችላላችሁ፣ ቴክኒክ መጠቀም።
ዝግጁ? በአሁኑ ዙርም ሶስት ሰው ይቀነሳል። ዝግጁ ናችሁ? ቆይ፣ ዝግጁ ናችሁ ነው ያልኩት። ሶስት፣ ሁለት፣ አንድ። እናት፣ እናት፣ ወይኔ ወይኔ፣ በጉልበት። በጉልበት፣ በጉልበት።
ጎበዝ ጎበዝ።
ወይኔ ወይኔ፣ ማነው እየተከተልካቸው ነው?
ሩት ጨርሰሻል።
Nice፣ ጨርሰሻል። Nice፣
አቤል ጨርሰሃል። አቤኔዘር ጨርሰሃል።
ኧረ በስመ አብ።
ስናሴርበት ነበር ወይ ሆነ ብለን ይጣል።
እንዴ እንዴ፣ ወደክ። ወይኔ ጌታ፣ ይሄ ሆን ብለው አቀናብረውት ነው።
የወደቀ ሰው ላይ ተደግፈ ሌላ ሸክም እኮ ሆንክበት። ሶስት ሰው ነው።
እኔ እንጃ። I think እሱ ቀደም
ወደቅሽ።
በጣም ምን ሽንፈቴን ለማሳመን
በዚህኛው ዙር ተጨማሪ ሶስት ተወዳዳሪዎች የተቀነሱ ሲሆን ወደ መጨረሻው ዙር አራቱ አልፏል። ነገር ግን እኔና አዘጋጆቹ ምን አሰብን? ከስድስታችሁ ውስጥ አንድ ሰው ልንመልስ ነው ወደ 100,000ው ማለት ነው። ለመመለስ ማድረግ የሚጠበቅባችሁ ከአዘጋጆቹ ጋር ያዘጋጀነው ጨዋታ አለ።
እዛው አካባቢ እዛ ውስጥ።
ያንን ጨዋታ የሚያስረዳቸውን ሰው ስድስቱም ተመካክረው አንድ ሰው መምረጥ ይኖርባቸዋል። የተመረጠው ሰው ጥቅሙ አንደኛ ጨዋታው ከአዘጋጆቹ ከሌሎቹ ቀድሞ ይነገሯል። ሁለተኛ የተነገረውን ጨዋታ ለመረጡት ሰዎች በትክክል ተናግሮ እኩል መወዳደር ወይንም ጨዋታውን አሳስቶ ተናግሮ የራሱን እድል በማስፋት ወደ 100,000 ብር ውድድር መመለስ። እናንተ አሁን ወይ የምትተማመኑበት ወይ የምትከዳዱበት ሰዓት ነው። ስድስታችሁም ትጫወታላችሁ፣ ግን game ኡን የምናስረዳው አንዱን ሰው ነው፣ አንዱን የምትመርጡትን ሰው ነው። ስለዚህ እናምነዋለን ብላችሁ የምታስቡትን ሰው ምረጡ። ከስድስታችሁ አንድ ሰው ይመለሳል ነው። 5 ደቂቃ ውስጥ ካልወሰናችሁ ስድስታችሁም ትቀራላችሁ። ስለዚህ አንድ ሰው መምረጣችሁ ግድ ነው። እያሳመነቻቸው ነው።
እሷ ነው የምትገባው። ጥሩ።
መጣ። ይኸውላችሁ አንድ ሰው ልንመልስላችሁ ነው። አንድ ሰው ልንመልስላችሁ ነው። እዛው ሁኑ። ማንን መረጣችሁ? ማንን መረጣችሁ? ተስማምታችኋል?
ተስማምታችሁ ከሆነ ተናገሩ።
ይኸውልሽ ምን መሰለሽ፣ እዚህ ጋር ልክ ተደግፈኝ ካሜራ ሲታይ እኔ ያስመረጥኩሽ ነው የሚመስለው እና እባክሽን 2 ሜትር እሺ። ስለዚህ እሷን መረጣችሁ፣ ታምኗታላችሁ። አሁን ማለት ነው ክዳችሁ ወደ game ኡ መመለስ ትችላለች። ነይ እሺ አሁን። ስለዚህ እሷን እነግራታለሁ። እሷ ነች game ኡን የምታስረዳችሁ።
ነቢል ጠይቃቸው በጣም አዝነዋል፣ አዝነዋል። ነቢል አዝነዋል።
ምን እንዴ መርጣችሁ 5 ደቂቃ ሰጠናችሁ። አይዛክ መርጣችሁ ነው አይደለም?
መርጠናል፣ ግን ያው ሁሉም አልተስማሙበትም። I think ሀሳቡን ነው የመረጠው።
ማለት ታዲያ ማን
እሺ አሁን ለምን ድጋሚ vote
በቃ ድጋሚ vote ይደረግ።
5 ደቂቃ ሞላ።
ይሄማ fair አይሆንም። ይኸውላችሁ መጀመሪያ ስትመርጡ ተስማምታችሁ ነው የመረጣችኋት?
ያልተስማማለ ግን vote ኡ ብዙ ሶስት ሰው ነው ምናምን።
ሶስት ሰው ታዲያ አማራጭ ማለት ነው። ግን መጀመሪያ ትለፍ ሲባል አዎ ብላችኋል። አለ ካሜራ ላይ አዎ ብላችኋል እኮ። እሺ አሁን ሰው ብትቀይሩ ማንን ነው ብትቀይሩት?
ለ100,000 ብር ምስኪን ፊት።
ግን 5 ደቂቃ አይሆንም። አይ rule ነው እኮ 5 ደቂቃ ሰጠን።
አንተ አልባ ውሳኔያችሁ።
አዎ ያው ግን ቆጭቷችኋል እሷን መምረጣችሁ። አሁን አምስቱም አምነው አንቺን መርጦሻል። ሁለት እድል አለሽ። እነሱን ከርተሽ ወደ ጨዋታው መመለስ ትችያለሽ፣ ወይም ደግሞ በስነ ስርዓት ጨዋታውን አስረድተሻቸው እኩል ከእነሱ ጋር መጫወት ትችያለሽ። ምርጫው ያንቺ ነው የሚሆነው። ገብቶሻል? እዚህ አካባቢ ሁለት ነገር ደብቀናል። አንደኛው ኳስ ነው፣ አንደኛው ደግሞ የቢዩ ባንዲራ ነው። ጨዋታው ምንድን ነው የሚሆነው?
እሺ ያልሽው እኮ አንቺ ነሽ።
ራሷ ነች እንዴ? ራሷ ነች።
ማነው vote ያደረገላት? አንድ ሰው በአንድ ሰው vote ነው ወይስ አሳዝናችሁ ነው?
እሷ አለች። ከዛ እሱ እኔን ነበር።
እና pity ሆናችሁ አዝናችሁላት ነው? ማን ቢሆን ግን አሪፍ ነበር።
እኔ እሷን ብዬ ነበር። ምስኪን face አለ።
እሷ ነበረች መሆን የነበረበት።
አንተ ያገባ እሷ ብትሆን ነበር እና ለምን አልመረጣችሁም?
እኔ መረጥኩ just በ vote out vote አደረጉ።
እንግዲህ ሀሱ ውሳኔው ያንቺ ነው።
እሷ እኮ ክዳን ማለት ነው መግባት ትችላለች፣ ወይ ደግሞ እኛን game ኡን ነግራን እኛን ማሳተፍ ትችላለች። እና ማንም እንደዛ ያደርጋል።
ግን come from what I hear ወንዶቹ አምነዋታል፣ ሴቶቹ አላመኗትም።
አይ ሁለት አንድ ሁለት ሶስት አምኗታል።
ይሄን ካሸነፋችሁና ከተመለሽ ጨዋታው የሚሆነው በ point ነው፣ በነጥብ ነው። ይሄ የፍጥነት የምናምን አይደለም፣ ነጥብ ነው የሚሰጣችሁ። ስለዚህ አንቺ 100,000 ማሸነፍ probability ሽን መጨመር ትችያለሽ፣ ወይም ደግሞ እኩል እንጫወት፣ እነሱ ከፈለጉ ገብተው 100,000 ብሩን ማሸነፍ ይችላሉ። አሁን አንቺ ማሰብ ያለብሽ fair and square አድርገሽ አጫውተሽ ገብቶ ያሸነፈ ሰው 100,000 ሊያሸንፍ እንደሚችል።
አናምንሽም አሉ። ልቅጣቸው።
What do you think?
አናደውኛል። ለምን መጀመሪያ አምነው ከመረጡኝ በኋላ ተጠራጠሩ።
እኮ ግን መጀመሪያ አምነው ነበር የመረጡት?
አዎ።
Because እነሱ እንደዛ አይደለም።
አምነው ነው።
መሀል ላይ ሆነሽ አስረጃችሁ።
መጀመሪያ ጥያቄ አለኝ ለእነሱ። መጀመሪያ ተማምነን ነበር አይሄድም፣ ችግር የለውም ነግራችኋለሁ ብዬ ነበር የሄድኩት። ከዛ እኔ እዛ ከሄድኩ በኋላ አላመናትም ለምን አላችሁ? ይሄ ነው እንግዲህ መልስ።
መጀመሪያም አላመንኩሽም ነበር።
መጀመሪያም ስላላመንከኝ አንተ ብቻ ዋጋ ድምጽ የለውም እነሱ ሶስቱ እያሉ እንጂ። አሁን ለመጨረሻ ጊዜ ጠይቃችኋለሁ። ታምኑኛላችሁ አታምኑኝ?
አማራጭ የለም እኮ።
አማራጭ ሳይሆን እኔ በጣም ነው ንዴት ውስጥ የከተታችሁ እና መክዳት እችል ነበረ ሁላችሁ፣ ግን እንደናንተ አይደለሁም ነገር አንተን ግን አልነግርህም።
ጆሮን ያዙ።
እሺ ምንድነው የሚሆነው ጨዋታው? ኳስና ባንዲራ መፈለግ። ግን ዋናው አሸናፊ የሚሆነው ባንዲራውን ፈልጎ ያገኘ ሰው ነው። ገባችሁ? ኳስ ብታገኙ ዋጋ የለውም ማለት ነው።
ሁለቱንም ነው ማግኘት አለብን።
ችግር የለውም። ኳሱ ሳይሆን ባንዲራውን ፈልጎ ያገኘ ሰው አሸናፊ ነው።
አምናችኋታል?
እሱ ግን አላመነኝም።
አምናታል?
እንዳትታለሉ ብዬ ነው። የተደበቀ ኳስ ነገር ስታገኙ ምናምን እንዳትሉ ብዬ ነው። እሱ ዋጋ የለውም።
ባንዲራውን ብቻ ከሆነ ኳሱን ለምን mention አደረግሽ?
እሺ ያላችሁ እሺ፣ እኔ የእናንተ ችግር ነው።
ሲቀጥል ኳስ
ኳሱንም አገኙ። እስቲ ታሸንፉ እንደሆነ እናያለን።
ባንዲራውንም አግኙ ታሸንፉ እንደሆነ እናያለን። ለዛ እኔ ግን ነግሬያቸዋለሁ አይደል?
Limit አለ? Time limit?
ቀድሞ ያገኘ።
ቀድሞ ያገኘ። ስለዚህ ቀድሞ ያገኘ ሰው እሷ totally እንትን ነች ማለት ነው።
ምን?
እሷ ትፈልጋለች፣ እሷም እንትን
ትፈልጋለች አብረሽ?
አብሬ እጫወታለሁ፣ ግን ቀድሞ ያገኘ ሰው ያሸንፋል። ትገባላችሁ እዛ።
አንቺ ኳሱ ያለበትና ባንዲራ ያለበትን አታውቂም።
ታምኗታላችሁ እንደማታውቅ?
ብለናል እንግዲህ ምንም አማራጭ
ከዚህ ጀምሮ ከቀዩ አበባ ይታያችኋል። ይሄን ሙሉ እስከ መኪናው እዛ ጋር ይታያችኋል። በቃ ወደዛ አትሂዱ። በቃ ችን ጫኳን ልዩ ባንዲራ የሚለውና ኳስ ቅድም የተጫወታችሁበት ነው ያለችው። በእሱ አገላለጽ እኔ ጨዋታውን አልነግራችሁ፣ radius ኡን ነግራችኋለሁ። ስለዚህ እሷ 3 2 ጀምሩ።
ከ100,000 ብሩ አካፍላለሁ።
ዳይ ዳይ፣ ሰዓት እየሄደ ነው።
አይ የሆነ ሳይኮ እየተጫወተች እንደሆነ ገብቶኛል ልጅቷ። የሆነ famous የሆንኩ ነው እየመሰለኝ ያለው። Paparazzi እየተከተለኝ ምናምን። አይ የሆነ ሳይኮ እየተጫወተች ነው እባክህ። አላመንኳትም።
Hint ኡ ልነግራችሁ ነው። ወረድ ማለት ትችላላችሁ።
እንዲህ ካሜራማኖች ጉዳችሁ ፈላ።
Is this here? አይደለም?
Squid Game አስመሰለች።
ሊከፍ ቢል ነቢል ይቀጥል። ኳስም አለ ብላችኋለች። አይታወቅም ምን እንደሆነ።
ተስፋ አስቆራጭ።
ግን አትፈልግም እንዴ? ቆይ ምንድን ነው ሳይኮ ምንድን ነው?
የሆነ ከሆነ ቦታ እንዳይርቁ የተባለ ይመስለኛል ስገምት።
እዚህ ከሆነ እዚህ የለም።
ተገኝቷል።
ተገኘ። እሺ።
ኳስም ባንዲራም ተገኝቷል። የትኛው አሸናፊ እንደሚያደርግ አናቅም። ረድኤት ከዳተኛ ነች አይደለችም የሚለውን አናቅም። ኑ ሰብሰብ።
ዝም ብለህ ብትፈልግ ግን አሪፍ ነው።
ሰላም ነሽ?
ምን ነው? ለምን አልተወዳደርክም? ለምን
አላመንኳትም?
አላመንኳትም። እስቲ እሷ ሀቀኛ ነበረች አልነበረች የሚለው አሁን እናያለን። ምንም ሙሉ ሰዓት ቁጭ ብላለች። እንግዲያው ኳሱም ተገኝቷል፣ ባንዲራውም ተገኝቷል። አሁን ረዲ እውነቱን ነገር የነገረቻችሁ አልነገረቻችሁ የሚለውን አሁን ነው የምናውቀው። ስለዚህ አንተ ለምንድን ነው ያልተወዳደርከው?
እኔ ኳሶቹንም እዚህ ፊት ለፊት ሳይ ሰባት ነበሩና ቅድም ሰባት አልነበሩም ኳሱን ስንጫወት ሁሉም እዚህ ነው ብዬ ታውኩት።
እሱን ብቻ ብለህ ነው ወይስ ረዲትን አላመንካትም? እና ዋናው ነው ምን ይመስልሻል?
በጣም ነው ያፈርኩባቸው። ማለት ሁሉንም ነግሬያቸዋለሁ፣ አልዋሻቸውም። እና እሷ ባይሆን እርግጠኛ ሆና አምንሻለሁ ስላለችኝ ያገኘሁት በእኔ እምነት ማለት ነው።
አሁንም እኮ ልክ አልነገርሻቸውም። ውሸት እኮ ነው።
ማለት
እኛ አንቺንም ዋሽተንሻል።
ምንድን ነው ያሻችሁ?
አሸናፊው እሱ ነው።
ለምን?
ጨዋታው አንቺን አለማመን ነው። ምን ተሰማችሁ?
So ገና represent ስናደርጋት ተሸንፋለች ማለት ነው እሷ።
አ።
እኔ ግን በመታመኔ አልተሸነፍኩም ትላለህ።
አይ እና ግን ራይቲ የዋሸሽ መስሎኝ ነበረ። Especially መተሽ እንትን ካልሽ በኋላ መጀመሪያ ኳስ ከዛ ባንዲራ ስትይ ነገር
ፌኔትስ?
እኔም አላመንኩም ነበር።
ግን መጨረሻ ላይ አምነንሻል አላችኋትም?
ግዴታ ነዋ፣ ሌላ አማራጭ የለም።
እንጂ ሳታምኑ ነው የጀመራችሁ ጨዋታው።
እኔ ሁለቱንም ለማግኘት
የተጫወትሽው። ስለዚህ ማመን አለማመን ሳይሆን አንቺ ጨዋታው ላይ ነበር focus።
አምነሻት ነበር?
አምነሻት ነበር?
ያው እኔ ማለት ከምትከዳበት እንትን የላትም ብዬ አስቤ ነበር። ማለት መታ ከነገረችን በኋላ ምንም ብትል ያው እውነቱን ልነግረን ትችላለች ብዬ አምኛለሁ።
አሁን እንግዲያው ኳስ አለ፣ ባንዲራ አለ፣ ከዛ ጭራሽ ጨዋታውን አለመጫወት አለ። ከሶስቱ አንዱ ነው አሸናፊ የሚያደርገው። ረዲን ነግረናት ነበር። ኳስ ያገኘው ወይም ደግሞ ባንዲራ ያገኘው አሸናፊ ይሆናል ማለት ነው። አንተ ኳስን ያዝ፣ አንቺ ባንዲራሽን ያዢ። አሸናፊው እና ወደ 100,000 ብር የሚቀላቀለው ባንዲራው ነው። ትክክለኛው ጨዋታ ባንዲራውን ፈልጎ ማግኘት ነው። ግን ኳስም ደብቀናል። ስለዚህ አንቺ ከፈለሽ ኳስ ፈልጎ ማግኘት ነው ጨዋታው ትያቸውና ዋሽተሽ ማለት ነው። እነሱ ኳስ ሲፈልጉ አንቺ ባንዲራ መፈለግ።
ማለት ነግራቸው አንድ ላይ ብንወዳደር ይሻላል። ከተሸነፍኩም እንጂ መካካድ እዚህ ጋር
አይሰራም። በጣም አሪፍ።
በዚህ አጋጣሚ አስተላልፋል ማንንም እንዳክል።
አሁን ይኸውላችሁ የኛው ጉድ ይስሐቅ የሚባለው ተወዳዳሪ ይኸውላችሁ ባንዲራ ይኸው።
ፌስታል መስሎኝ ነው ያለፍኩት። ይሄንን እውነት ፌስታሎች የተደረደሩ ነበሩ ከታች።
ምን መስሎኝ? አንተ ነው ያለፍከው?
አዎ።
መጀመሪያ እሱ ነው ያለፈው። እሱ ያሸንፍ ነበር። ምንም ማድረግ አይቻልም። ስለዚህ ወደ ቀጣይ ጨዋታ እንግዲያው አሁን የመጨረሻው ዙር ባይባልም ከዚህ በኋላ ሁለት ጨዋታዎች ይቀራሉ። ከዚህ በኋላ የምንጫወተው ግን በ point ነው። ሁላችሁም የየራሳችሁ point ይኖሯችኋል። የሌላን ሰው point ማየት አትችሉም። ለየብቻ ነጥለን ነው የምናጫወታችሁ። ስለዚህ ማን ስንት point እንዳለው ማናችሁም አታውቁም። ስለዚህ ራሳችሁ ላይ focus አድርጋችሁ ሳትፎካከሩ ምን ሳትሉ በራሳችሁ ጨዋታ ላይ ነው የምታተኩሩት።
አራተኛ ዙር ለአምስቱም ተወዳዳሪዎች ቢዩ deliver የሚያደርግበትን ቦርሳ በታትነን እንሰጣቸውና እሱን ቶሎ ገጣጥሞ በጨረሰ።
ስለዚህ ይሄንን bag እኛ ነጣጥለን ነው የምንሰጣችሁ። አንዳንድ bag እንሰጣችኋለን። ራቅ ራቅ ብላችሁ ትቀመጣላችሁ። Time ይያዝላችኋል። ስጨርሱ ምንም እንትን ማለት አያስፈልግም። ጨርሻለሁ ምናምን ማለት አያስፈልግም። አጠገባችሁ ካሜራማን ስላለ time እሱም ይዝላችኋል። ለእሱ ነው የምትነግሩት። ከዛ በኋላ ቀድሞ የጨረሰው ማን ነው ምናምን የሚለውን በ time ኣችሁ መሰረት እንወስናለን ማለት ነው።
ነቢል አፈልግም።
ሁሉም እርስ በርስ የማይተያዩበት ቦታ ደብቀናችሁ ከዛ
በኋላ በፍጥነት የቢዩን ቦርሳ ገጣጥሞ የጨረሰ ሰው አንደኛ ይወጣል ማለት ነው። ማን በስንት ደቂቃ እንደጨረሰው አያውቅም፣ እንዲያውቁም አይፈለግም። ስለዚህ ሁሉም ሲጨርሱ ጨርሰናል ካሉ በኋላ ነው እኔ የምጠራቸው። ሰማል timer ኣችሁን on አድርጉ። 3፣ 2፣ 1። ሁላችሁ ወደ መሃል።
እናመሰግናለን።
አሁን አምስታችሁም አይናችሁ ይጨፈናል። ከዛ በኋላ ዙሪያችሁ የምታያቸው የቢዩ ልብስ የለበሱ ሰዎች የቢዩን ዘፈን ይከፍቱላችኋል። ራቅ ራቅ ብሎ የተለያየ ቦታ ማለት ነው። የት እንዳሉ አታውቁም። እነሱ ስልኩን ይዘው ይቆማሉ። እናንተ እነሱን ማግኘት ነው። ቀድሞ ያገኘ ነጥብ ይኖረዋል። ግን ልክ እንዳገኛችሁ አጫዋቾች የቢዩ የለበሳችሁ ሰዎች አይናቸውን እንዳይገልጡ እሺ፣ ያዟቸው እዛው።
አሉኝ በጣም ታማኝ አሉኝ ካንተ ሌላ ናይ ፈጣን በስራዬ ማንም የለም እንደኔ።
ሲጨርስ ሙዚቃውን መክፈት እንዳትረሱ። 3፣ 2፣ 1 ጀምሩ።
አግኝተሻል አባት አግኝተሻል።
ጸጥ በል ጸጥ በል። ደግሞ ስንት ሰዓት በስንት ደቂቃ ውስጥ እንደጨረስኩ አላውቅም።
ጨዋታው አብቅቷል። አሁን አሸናፊ የምንመርጥበት ሰዓት ላይ ደርሰናል። እንግዲያው ማን ሶስተኛ፣ ማን ሁለተኛ፣ ማን አንደኛ እንደሚወጣ አሁን እናያለን ማለት ነው። በቃ አሁን አሸናፊውን የምንጠራበትና የምንሸልምበት ሰዓት ላይ ደርሰናል። አሁን ነጥባችሁ ዳኞች አስገብተዋል። አምስተኛ ከወጣው ጀምራለሁ። አምስተኛ የወጣው የወጣችሁ በአምላክ በአምላክ እንግዲያው ያው መጀመሪያም ከጨዋታው ውጭ ሆና ነበር፣ ተመልሳ ገብታ ታሸንፋለች ብለን ጠብቀን ነበር። አንቺ ከውድድሩ ተሰናብተሻል። ሁለቴ ማለት ነው። ሁለቴ ሽንፈት ማለት አንድ አሸናፊነት ማለት ስለሆነ አይዞኝ።
Double negative makes a positive።
አይዞሽ ይቅር ብዬሻለሁ።
በአምላክ እሺ፣ በአምላክ እናመሰግናለን። አራት ተወዳዳሪዎች ይቀሩናል። ፍሩት፣ አቤል፣ አብሬኮና ናሆም አራተኛ። አቤል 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 አቤል። 3 ዓመታት ከቤቱ አልወጣም እና በዚህ አጋጣሚ ለዚህ ውድድር ብሎ ከወጡ ሰዎች መካከል ነው እና አንዱ አሁን እንዴት ነው? እንደውም ያው ጥሩ ጓደኞች ምናምን አፍርተሃል ብዬ
በጣም ደስ ይላል። መዝናናቱ ምናምን ደስ ይላል።
ከ100,000 ብር ይበልጣል? እዚህ ያለው ሰው ከ100,000 ብር ይበልጣል? አይበልጥም። ልክ ልኩን ልክ ልኩን ልክ ልኩን ንገሩ። ስለዚህ አሁን አብሬኮ፣ ፍሩትና ናኦሚ ይቀራሉ። የሚገርመው ነገር top three በጣም ነጥባችሁ ተቀራራቢ ነው። ሶስተኛ የወጣው እና የ10,000 ብር ተሸላሚ አብሬኮ፣ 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 አብሬኮ 10,000 ብር ተሸላሚ አብሬኮ ነው። ሶስተኛ ነው የወጣው። ውድድሩ እንዴት ነበር? ያው ለ100,000 ብር ነው የመጣው ግን
100 ነበር ጠብቀኝ ነበር፣ ግን ያው 10ም አይከፋም።
10ም አይከፋም። ስለዚህ ለአብሬኮ በጣም ገራሚ ተወዳዳሪ ነበር እንዳያችሁ፣ እልህኛ ነው፣ የሚገርም ተወዳዳሪ ነው። እንግዲህ ያው ዲያ የታለች? 100,000 ብር ካሸነፍክ አብሬ እሆናለሁ፣ 10,000 ብር ካሸነፍክ አይነን እንዳላይ ብለሽ ነው። እንዴት ነው? ወይስ ብር አይወስንም? አሁን ሁለት ተወዳዳሪዎች ዞር በሉላቸው፣ ቦታ ይፈልጋሉ። 100,000 ብሩን የሚያስቀምጡበት ቦታ። አሁን ቀጥሎ የምጠራው አንደኛ የወጣችሁ ወይም የወጣውን ነው። እንግዲህ ውድድሩ በጣም አሪፍ ነበር፣ እልህ አስጨራሽ ነበር። መጨረሻ ላይ ናሆምና ፍሩት ቀርተዋል። አንደኛ የወጣውና 100,000 ብር አሸናፊ፣ ያው 3 ሳምንት ሙሉ ሲዘጋጅ የነበረ challenge ነው። ከ7,000 ሰው ነው የተመረጣችሁት። አንደኛ የወጣውና 100,000 ብር የሚያሸንፈው፣ ወይኔ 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 ወይኔ! ኧረ እኔ ተወዳዳሪ ልሁንና እዚህ ጋር ልሁን በእናትህ። 100,000 ብር የሚያሸንፈው ምን እንደምታሸንፍ እርግጠኛ ነሽ?
በጣም ምን ጥያቄ ያለው?
እና አሁን ውድድሩን ታሸንፋለህ?
ኧረ የኔ ነው።
የምር? 100,000 ብር እንግዲያው 100,000 ብር ፍሩት አሸንፋለች። ናኦሚ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለ አባቴ። ግን አንቺ ትለያለሽ። ፍሩት እንግዲያው አሸንፋለች። እዴ እዴ እዴ፣ በቃ ስሜት እየተደበላለቀባት ነው። ለማን ነው የማካፍለው የሚለው ነገር በቃ በሀሳቧ በጣም እያውጠነጠነች ነው። አይዞሽ።
ዝም በል አታብራራ።
እሺ፣ በጣም emotional እየሆነች ነው። ናኦሚ ናኦሚ አባቴ።
Oh my God. Oh my God.
ስንተኛ የምትወጪ መስሎሽ ነበር? ከአምስት ውስጥ?
ከአምስት ውስጥ አራተኛ፣ መድኃኒዓለምን።
አራተኛ።
አራተኛ።
ከሁለት ውስጥ ከሁለቱ በታምር ብለሻል።
በታምር ብያለሁ። ለምን መገጣጠሙ ትንሽ አይተዋል።
100,000 ብር በአንድ ቀን ውስጥ።
አይገርም?
በአንዴ አየሁ አይደለ? ሶስተኛ መውጣቱ ነጭ ልብስ አልለበሰም፣ ጥቁር ነው አውልቆ።
አሪፍ ነበር ውድድሩ።
ውድድሩ አዝናንቶሻል፣ ፈታ ብለሃል።
በጣም ፈታ ብያለሁ።
ከጠዋት ጀምሮ።
ከጠዋት ጀምሮ።
ያው አዳዲስ
የምግብ ፓኬጅ ኖሮ ደግሞ።
ቢዎች ይሄን አይመለከተኝም። ይሄን የሚመለከት ጥያቄ አይደለም። ቢዎች ምግብ አብሉን እያለ ነው። ያው ናኦሜ ሁለተኛ ነው የወጣው፣ የ30,000 ብር አሸናፊ ነው። 20,000 ተሳስቼ ነው፣ 20,000። እንዴት ነው?
ያው 100,000 ብዬ ነበር።
አመጣጥ በዚች ቅጽበት ብቻ ከኛ በላይ ሀብታም የሆነችው ብቸኛዋ ፍሩት ሆናለች። እንግዲህ እስኪ ስሜትሽ እንዴት ነው? እንዴት ነው? ምን ተሰማሽ?
መግለጽ ይከብዳል። እውነት።
እኔ አገላለጹን ላቅርብልሽ። 20,000 ብር ታመጫለሽ?
አክሲዮን ግዢ።
አክሲዮን።
እንዴ ከባድ ነው ጌታ በኢየሱስ።
ጭራሽ prank ነበር የመሰለሽ እኮ መጀመሪያ ስንጠራሽ።
እንዴ እና አንተን አሁን ከባድ ነው ማመን እኮ ነው።